بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የአላህ ስብሓነሁ ወተዓላ ባሪያዎች ሆይ፣ የአላህ ስብሓነሁ ወተዓላ ረሕመት፣ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩ ኢንሻ አላሁ ተዓላ ዛሬ አጠር ያለ መልእክት ለአዲስ ሰለምቴዎችና እንዲሁም መን ካነ ዐንደሁ ሀመን ወገመን ወልመሻክል እንዲሁም ችግር፣ ሀም፣ ሀሳብ የገደለው ሰው፣ ፈተና የበዛበት ሰው እቺን አጠር ያለ የአላህ ስብሓነሁ ወተዓላ ቃላቶችን የእሱን ንግግርን ያዳምጥ እስቲ። ይህ መልእክት ለሁላችሁ እንዲደርስ ተስፋ አደርጋለሁ። አላህ ስብሓነሁ ወተዓላ ብዙ challenge ኦች፣ ፈተና እንደሚገጥሙን ከመጀመሪያውኑ ያውቃል። የሰው ልጅ ሲፈጠር ብዙ ፈተናዎች ይገጥሙታል። ያ ውስጥ ደግሞ በትዕግስት ማለፍ አለበት። በዲንህም በዱንያህም ትፈተናለህ። يقول الله عز وجل بعد أعوذ بالله من الشيطان الرجيم، ألف لام ميم، أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። እነዛ ሰዎች አላህ ስብሓነሁ ወተዓላ أحسب الناس ሰዎች ያስባሉን أن يقولوا آمنا وهم لا يفتنون ሳይፈተኑ ብዙ challenge ኦች ሳያገኟቸው እነዛ ፍትናዎችን ሳያልፉ ምንም ሳይገጥማቸው ዝም ብሎ በባዶ አመን ይላሉ ወይ? ለምን መፈተን አለበት። አንድ ነገር ወደ ጥሩ ነገር ለመድረስ ፈተና ማለፍ አለበት። ወርቅ እንኳን ወርቅ ለመሆን እሳት ውስጥ ገብቶ መውጣት አለበት አይደለም? አንድ ሙእምን ትክክለኛ አማኝ ለመሆን ፈተናዎች ይገጥሙታል። ያ ፈተናዎች ግን ማለፍ አለባቸው። ያ ፈተና ሳይገጥመው ሰው አመንኩ ይላልን ወይ ለአላህ ስብሓነሁ ወተዓላ? ብዙ አዲስ ሰለምቴዎች ብዙ ፍትናዎች እንደሚገጥማችሁ አውቃለሁኝ። ብዙም አይቻለሁ፣ ከራሴንም ጭምር ማለት ነው። ፈተናዎቹ ከዱንያ ጋር የተያያዙ ናቸው። ከዛ ውጭ ምንም የሚደርስብን ፈተና የለም። በነፍሳችን እንኳን ሊመጣ ይችላል። በተለይ ሴቶች ላይ ጫና ይፈጠራል። አንድ ሰው እስልምና ሲቀበል ውጭ ሀገር ሆኖ የሰራውን ብር ገንዘብ ሊያጣ ይችላል። ቤተሰቡን ሊያጣ ይችላል። ከቤት ሊባረር ይችላል። የሚወደው እናቱን አባቱን ሊያጣ ይችላል። ያ ነገር ግን ከዚህ እምነቱ አማኝነቱ የምመልሰው ከሆነ አላመነም። ብዙ ፈተናዎች ይደርሱባችኋል። ሴቶች በተለይ ከቤት ከወጣችሁ መግቢያ መውደቂያ የላችሁ፣ ገንዘብ ከሌላችሁ ከተወሰደባችሁ መውደቂያ የላችሁ። እናትና አባትሽን በደንብ የምትወጂውን ስታጪ ልብሽ አይችልም፣ ወንድም እንደዛው። ነገር ግን ከአላህ ስብሓነሁ ወተዓላ ፍቅር አስበልጠሽ እነሱ ወደሽ ወደ ኩፍር ከገባሽው እምነት ዜሮ ነው የሚሆነው። አይ እናቴ እያለቀሰች ነው፣ አባቴ እያለቀሰ ነው፣ ለእነሱ ውዴታ ስል ይህን እምነት ትቻለሁ ብለህ ከእስልምና የምትወጣ ከሆነ አንተ ምን ውስጥ ትገባለህ? ومن الناس ከሰዎች መካከል አላህ ስብሓነሁ ወተዓላ يحبون أشد حبا لله አላህን እንደምወዱ ከዛ የበለጠ አድርጎ ሰዎችን የሚወዱ አሉ። ለአላህ ስብሓነሁ ወተዓላ የሰዎች የሌላን የሚከተሉትን አንተ ብር ልታመልክ ትችላለህ። ብር የምትገዛ ነገር ነው። እናት አባትን ልትወድ ትችላለህ። ወንድም ልትወድ ትችላለህ። ከአላህ ስብሓነሁ ወተዓላ ውዴታ አበልጠ ሰዎችን የምትወድ ከሆነ አንተ ክድሃል ማለት ነው ሲጀምር። ስለዚህ የአላህ ስብሓነሁ ወተዓላ ውዴታን ትተህ አይ እናቴና አባቴ እንዲህ ነው ብለህ እነሱ ጋር የምትሄድ ከሆነ ምን ሆናል? አላመንክም ማለት ነው። እናትም ልታጣ ትችላለህ፣ አባትም ልታጣ ትችላለህ፣ ገንዘብም ልታጣ ትችላለህ። ከዚህ ሁሉ አልፎ ግን ራስንም ልታጣ ትችላለህ። ልትደበደብ ትችላለህ፣ ልትሰደብ ትችላለህ፣ ልትበሳጭ ትችላለህ። ሁሉንም ብስጭት ማለፍ አለብህ። አማር እኮ እናቱ ፊት ለፊቱ ላይ ሆኖ፣ አማር እናቱ ፊት ለፊቱ እርጉዝ ሆና በጦር ተወግታ እየሞተች ከዛ አልመለስም ብሎ ነበር። የአማር አባት ምስቱ እሱ ፊት ለፊት እንዳይ እንዲህ የተገደለች፣ ሱመያም ከዚህ አልመለስም ከዚህ እምነት ብላ ተገደለች። አስቡት እንግዲህ ያ ሁሉ challenge ሊመጣብን ይችላል። በእኔ ምሳሌ በወስድላችሁ ከቤት ተባርራለሁ፣ ከትምህርት ወጥች ገበታ ወጥቻለሁ፣ በቆንጨራም ተመትቻለሁ። እዚች ጋር ድንገት የምታያችሁ ከሆነ የሆነች ዓላማ አለ የተመታሁበትን፣ ከቤተሰብ አባቴ የመታኝ አለ። ያ ሁሉ challenge አልፌያለሁ፣ አልሐምዱሊላህ። ሌላ ገና ወደፊት ለፊት ወደፊትም ከዚህ የበለጠ ሊመጣ ይችላል። እነሱንም ደግሞ አልፋለሁ ብዬ ራሴን ማዘጋጀት አለብኝ ካሁኑ። ስለዚህ ወደ እስልምና ስትገቡ አዲስ ሰለምቴዎች ብዙ ችግሮች ሊገጥሙኝ ይችላሉ። ያ ችግሮች እንዴት ማድረግ አለብኝ? እውነት ከልብ እምነቱ ገብቶ አምኛለሁ አላመንኩም? ይህ ችግር ከመጣ ውስጥ ተቋቁሜ ማለፍ አለብኝ። እንዴት ነው የማደርገው? ይህን ራሳችሁን ጠይቃችሁ ቆርጣችሁ ልትገቡበት ይገባል። ዛሬ እዚህ ላይ ሙስሊም ሆነሽ ሀገር ላይ ስትገቢ ካጂ አዑዙ ቢላህ ከእንዲህ አይነቱ አላህ ይጠብቀን። ብዙ አውቃለሁኝ እኔ አንዳንድ ቤተሰቦቻቸው በጣም አክራሪ የሆኑ እዚህ ሙስሊም ይሆናሉ፣ እዛ ስገቡ የሚወድቁበት ፈተናውን ስላልቻሉ ምን ያደርጋሉ? ወደ እነሱ ይመለሳሉ። አላህ ይጠብቀን። ስለዚህ أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون፣ የሰው ልጅ ሳይፈተኑ አመን ማለትን ይሞክራሉን? ያስባሉን? እንደዛ ይላል አላህ ስብሓነሁ ወተዓላ። كلا ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ከእነሱ በፊት ያሉትን እኮ ብዙዎችን ፈትነናል አለ አላህ ስብሓነሁ ወተዓላ። ኢብራሂም ዓለይሂ ሰላም ተፈትነዋል። ሙሳ ተፈትነዋል። በነቢይነታቸው በእምነታቸው እስልምናን በማስተጋባት ተፈትኗል አይደል? ዒሳ ዓለይሂ ሰላም ተፈትኗል። ነቢ ሙሐመድ ብዙ challenge ኦችን ፈተና አልፈዋል። ጥርሳቸው እግራቸው እስኪደማ ድረስ፣ ሰሓባዎች ዘይት ፈልቶ እስኪደፋበታቸው ድረስ፣ ያ ምንም ሳይመስላቸው እንደው ነፍሴ እንደ ፀጉሬ በዝታ አንድ ባንድ እያነሱ ዘይት ውስጥ ብጨምረኝ ብዬ አልቅሻለሁ እስኪሉ ድረስ ሰሓባዎቹ። አሲያም የፍርዓውን ምስት ለዕነቱላህ ዐለይህ በጣም ተፈትናል። አላህ ولقد فتنا الذين من قبلهم فليعلمن الله الذين صدقوا። አላህ እኮ ትክክለኛ እውነተኛ አማኝ የሆነ እኮ ያውቃል፣ እንዲሁም ሙናፊቆችን ያውቃቸዋል። ነገር ግን ሙናፊቅና ትክክለኛ አማንኛ ያልሆኑት እዚህ ጋር ነው የሚፈተኑት። ፈተና ቻሌንጁ ስመጣ ምን ያደርጋሉ? ሙናፊቁን ካዲውን ውሸታሙ ይታወቃል። ትክክለኛ አላህ የተገዛም በዚህ ይወጣል፣ እነዚህ በዚህ ይወጣሉ፣ ይታወቃሉ። ነገር ግን አላህ ስብሓነሁ ወተዓላ ያውቃል። መን ካነ የርጁ ሊቃ አላህ፣ ታዲያ ለአላህ ብሎ አምኛለሁ ካለ፣ እምነትን ተቀብያለሁ ካለ፣ አላህን ስብሓነሁ ወተዓላ ልገናኝ የፈለገ ሰው ፈኢነ አጀለ ላህ ለአት፣ የአላህ ስብሓነሁ ወተዓላ ቀጠሮ መጪ ናት፣ ቀናችን ትደርሳለች። የአላህ ስብሓነሁ ወተዓላ ቀጠሮ ቅርብ ስለሆነ አላህ መገናኘት የፈለገ ይዘጋጅ። አላህ ሰሚና አዋቂ የሆነ ጌታ ነው። ከዚህም አልፎ ተርፎ ደግሞ ያመነ ሰው፣ አላህን የተቀበለ ሰው ለአላህ ምንም ማድረግ አይደለም። አላህ ስፈትንህ አንተን ለማየት እንጂ አንተ ተፈትነህ ብታልፍም ብትወድቅም አላህ የምትጎዳና የምትቀንስ አይደለም። ምን ይላል አላህ ስብሓነሁ ወተዓላ? ወመን ጃሀደ ፈኢነማ ዩጃሂዱ ሊነፍሲ። ትግል አድርጎ ይህን ሰብርና በትዕግስት ፈተናዎች ያለፈና ትግል ያደረገ ሰው ትግሉ ለራሱ ነው አለ። ኢነላሀ ለገኒዩን አኒል ዓለሚን። አላህ ስብሓነሁ ወተዓላ ከአንተ ብቻም ሳይሆን ከዓለማቱ ሁሉ የተብቃቃ ጌታ ስለሆነ አንተ አመንክም አላመንክም ፈተናውን አለፍክ ወደቅክ ለሱ ምንም አያደርግምና ብትፈተንም ለራስህ ታልፋለህ፣ ብትወድቅም ለራስህ ነውና ይላል አላህ ስብሓነሁ ወተዓላ። ናም ቀጠለና ምን ይላል አላህ ስብሓነሁ ወተዓላ? እንግዲህ እነዚህ challenge ኦች ችግሮችን ለሚያልፉ ሰዎችን والذين آمنوا وعملوا الصالحات لنكفرن عنهم سيئاتهم፣ እነዛ ያመኑና ደጋግ ስራ የሰሩ ሰዎች ወንጀሎቻቸውን እናብስላቸዋለን አላህ ስብሓነሁ ወተዓላ። ولنجزينهم أحسن الذي كانوا يعملون፣ እንዲሁም ደግሞ ከዚህ በፊት የሰሩትን ጥሩ ስራቸውን እጥፍ አድርገን أحسن super አድርገን እጥፍ አድርገን አላህ ስብሓነሁ ወተዓላ ምንዳቸውን እንከፍላቸዋለን አለ። ይሁት እንግዲህ ولنجزينهم أحسن الذي كانوا يعملون አለ። ይቀጥልና ምን አላህ ስብሓነሁ ወተዓላ የሰው ልጆችን ስለ እነሱ ስናገር ومن الناس አለ፣ ዝቅ አለና من يقول آمنا፣ አምነናል የሚሉ ሰዎች አሉ እኮ አለ። ومن الناس من يقول آمنا بالله فإذا أوذي في الله፣ በአላህ አምነናል ይላሉ በአፋቸው። በአላህ መንገድ ላይ ደግሞ ግን ችግርና ምክር ፈተና ሲደርስባቸው جعل فتنة الناس كعذاب الله፣ የሰውን ፈተና፣ የዚች ዱንያን በላ፣ የዚህን ፈተና አላህ ስብሓነሁ ወተዓላ የእሱን ቅጣት እንደሱ አድርጎ ይቆጠራል አለ። የሰው ቅጣት ቀላል ነውና የሰውን ቅጣት እንደ አላህ ስብሓነሁ ወተዓላ ቅጣት አድርጎ ምን አደርጋል ይቆጥረዋል ይላል አላህ ስብሓነሁ ወተዓላ። ይህ ማለት ምን ማለት ነው? የሰው ቅጣት ትንሽ ነው፣ የአላህ ስብሓነሁ ወተዓላ በጣም ቅጣቱ ትልቅ ነውና ይህቺ ቅጣቱን ብታልፉ ይሻላችኋል እንደማለት ነው። አላህ ስብሓነሁ ወተዓላ የሰውን ቅጣት እንደ አላህ ካየ በኋላ ነስር ከመጣ በኋላ ደግሞ ፈኢዛ ጃ የአላህ ስብሓነሁ ወተዓላ ነስሩ ሲመጣ ምና ለየቁለነ ኢና ኩና መዐኩም፣ ከእናንተ ጋር ነበርን ይላሉ። ጦርነትም ላይም የሆነ ቦታ ላይም ወይ ደግሞ ሙስሊሞችን በማገዝ ላይ እያለ ምን እያለ ችግር ሊመጣበት ይችላል ሰው በዲኑ ላይ። ያ ችግርን መቋቋም ያቅተውና ሸብለል ይላል። ከዛ በኋላስ ልክ ኢትዮጵያ ላይ የኢትዮጵያ ሙስሊም ኮሚቴዎች ጽኑ ሆኖ እዛ ላይ ሲቀጥሉ ሌሎቹ ሸብለል ብሎ እንደጠፉ ማለት ነው። እንደዛ ነስር ስመጣስ እነሱም ከነሱ ጋር ሄዱ አይደለ እንደ ከነሱ እስር ቤት ሲወጡ ተደብድበው ሁሉም ነገር ስቃይ ደርሶባቸው ሲወጡ እነሱ ጋር መስሎ አይደለ የተቀመጡት አብዛኛዎቹ የምናውቃቸው ሰዎች እንደዛ ነው። ነስር ስመጣ ደግሞ ከእናንተ ጋር ነበርን እላለሁ። ለየቁሉና ኢና ኩና ማዕኩም፣ ነገር ግን አወለይሰ አላሁ ቢአዕለም ኢላ አላህ ስብሓነሁ ወተዓላ ቢማ ፊ ሱዱር ልዓለሚን። አላህ እኮ በዚህ ዓለማት ውስጥ ልብ ውስጥ ያለ ሁሉ አዋቂ አይደለንም ወይ? ማንን ተሸውዳላችሁ? ይላል አላህ ስብሓነሁ ወተዓላ። አጂብ፣ ማንን ነው የምትሸውዱት? ማንም መሸወድ አትችሉም። ይህን ሁሉ ካለፋችሁ ግን ወለዚነ አመኑ ወዐሚሉ ሳሊሓቲ ለኑድኺለነሁም ፊ ሳሊሒን። ይቀላቀላል ይላል። ወደ ሙናፊቆች፣ ወደ ካፍሮቹ፣ ወደ ሌሎች ይቀላቀላል። ሲጀምር ከልብ አላህን ስብሓነሁ ወተዓላ እየተገዛ አይደለም። ጫፍ ላይ ሆኖ አላህን እየተገዛ ነው። ጥሩ ኸይር ነገር ከመጣስ ሾለክ ብሎ ይገባል። በእነዚህ በኩል ደግሞ ችግር ከመጣበት ሾልኮ ይገባል። ከሙስሊሞች ጋር ደግሞ ወይ ደግሞ ከካፍሮች የሆነ ነገር ሲመጣ ደግሞ ውጭ ላይ ነው መጀመሪያም እያበደ የነበረ፣ ችግር ሲመጣበት ምንም አይችልም፣ ኮብልሎ እዛ ጋር ይገባል ማለት ነው። እንዲህ አለ፣ ومن الناس من يعبد الله على حرف فإن أصابته فتنة انقلب። ፊትና ሲመጣ በፊቱ እየተገለባበጠ ወደዛ ይሄዳል። ጥሩ ነገር ሲመጣ ደግሞ ከእናንተ ጋር ነኝ እያለ እንደቀደሙ የሚሉ ሰዎች አሉ ይላሉ። ስጀምር አላህ ስብሓነሁ ወተዓላ ትቶ ችግር መጣብን ብሎ የሚመጣ ምን አይነት ሰው እንደሆነ ልገልጽላችሁ ስፈልግ ምንድን ነው? መጀመሪያውኑ ከልብ አላህ ስብሓነሁ ወተዓላ ያልተገዛ፣ ጫፍ ላይ ሆኖ እስላሙን እምነቱንም በደንብ ያላወቀ። አንድ ሰው ሙስሊም ሆነ ታዲያ ዝም ብሎ መቀመጥ አለበት ሳይሆን እስልምናን ከተቀበልክና እስልምናን ካወቅክ ማድረግ አለብህ ምንድን ነው? መማር አለብህ። ሳትማር ሰብር አይመጣም። አላህን በደንብ ካላወቅ ትዕግስት ከየት ታገኛለህ? አንተ እኮ ሴት ልጅ ልጇን ስትወልድ፣ አባት ልጁን ሲወልድ ስለ ልጁን ጣዕም፣ ስለ ልጁን ችግር እንዴት እንደወለዱ ሲያውቁ እኮ ሁሉንም ነገር ችሎ እኮ ነው ከልጃቸው ጋር አይደለም የሚያሳልፉት። ምንም challenge በመጣባቸው እናት ልጁን ትታ አትሄድም አይደል? ምንም ነገር ቢሆን ትሞታለች እንጂ። አላህ ስብሓነሁ ወተዓላ ታላቅነቱን ካላወቁት፣ ምን አይነት አምላክ ከሆነ ገብተሽ ካልተማርክ ወይ ገብተህ ካልተማርክ ከሰራንበት እንግዲህ ከዛ በኋላ ዳዕዋዎች ማድረግ ነው። እንዲሁም ብዙ እህትና ወንድሞች ሙስሊም ሆናችሁ ያላችሁ ብዙ challenge ኦች ፈተና ሊገጥማችሁ ይችላል። በሒጃብሽ በኩል ልትፈተኝ ትችላለሽ። ሙስሊም ሆነሽ ራሱ እንኳን ሂጃብ ለምን ትለብሳለሽ? ትምህርት ቤት ያለ ሂጃብ ያለ ምን ሊባል ይችላል። ያ ሁሉ challenge ኦችን ካላለፍሽ ውድቅ ትሆኛለሽ። አንቺ ጽኑ መሆን አለብሽ፣ መበርታት አለብሽ። ለአንቺ ለሌሎቹ እንደ ሱመያ ምሳሌ መሆን አለብሽ። ይህ ምሳሌ አድርገሽው ካልያልሽ አንቺም ኸሳራ ውስጥ ትገባለሽ፣ ሌሎችም አንቺን አይቶ ትርጉም አልባ ይሆናሉ። ይልቁንስ ሙስሊም ልክ እንደ ምስማር ነው። ልክ ሲኮረችሙት እየጠነከረ የሚሄድ እንጂ ምሰበር አይደለም። ስለዚህ አዲስ ሙስሊሞችም እስልምና ውስጥ ያለንም እምነታችን ላይ ጠንካራ መሆን አለብን። ፈተናዎች፣ challenge ኦች ይመጣሉ፣ እነሱን ችለን ማለፍ አለብን እላችኋለሁኝ። ኢንሻአላህ አላህ ያበርታችሁ። بارك الله فيكم። والسلام عليكم ورحمة الله وبركاته። في أمان الله።